ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ 68ኛውን 69ኛውን እንመለከታለን። عن أنس رضي الله عنه عن النبي صلى الله عليه وسلم قال። አነስ ብን ማሊክ ባወሩት ሐዲስ ከአላህ መልእክተኛ ይዘው ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይሉናል። ላ ዩእሚኑ አሐዱኩም፣ አንዳችሁም ብትሆኑ አመናችሁ አትባሉም፣ ሐታ ድረስ አኩነ እኔ እስከሆን ድረስ ይላሉ የአላህ መልእክተኛ፣ አሐበ ኢለይሂ እያንዳንዱ ሰው ዘንድ ወይም ሰውየው ዘንድ ተወዳጅ እስከሆን ድረስ፣ ሚን ዋሊዲሂ ከልጆቹ፣ ሚን ዋሊዲሂ ከወላጆቹ የበለጠ፣ ወወለዲሂ ከልጆቹ የበለጠ፣ ወናስ አጅመዒን ሰው ከተባለ ሁሉ የበለጠ እኔ እሱ ዘንድ ተወዳጅ ካልሆንኩኝ አመነ አይባልም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ይህ ሐዲስ ብዙ መልእክት አለው። ከዛ ውስጥ አንደኛው ኢማን የሚባለው ነገር፣ ይህ ኢማን የሚባለው ነገር የግድ በተወሰነ ነገር ብቻ የሚገደብ እንዳልሆነ፣ ብዙ ክፍሎች እንዳሉት፣ ብዙ ደረጃዎች እንዳሉት ያሳያል። ምክንያቱም ኢማን ማለት ስለ አላህ በአላህ ስብሓነሁ ወተዓላ ዙሪያ ስላለ ነገር አምኖ መቀበል ብቻ ሳይሆን በረሱልም ሰለላሁ ዐለይሂ ወሰለም ዙሪያ ያለን ነገር አምኖ መቀበል ኢማን ነው። ኢማን ማለት ፍቅርም ኢማን እንደሆነ ይገልጻል። አሁን ይሄ ሐዲስ ለረሱል ሰለላሁ ዐለይሂ ወሰለም ያለን ፍቅር ከሁሉም ነገር የበለጠ ካልሆነ ኢማናችን ላይ ችግር እንዳለ እየገለጸ ነው። ስለዚህ ኢማን ማለት ፍቅር እንደሆነ ይገልጻል። እንግዲህ ረሱሉን ሰለላሁ ዐለይሂ ወሰለም ከሁሉ ነገር አስበልጦ አለማፍቀር፣ አለመውደድ ኢማንን የሚያበላሽ ኢማንን የሚያጎድል ከሆነ አላህንሳ አላህን ስብሓነሁ ወተዓላ ከሁሉም ነገር የበለጠ መውደድ አውጀቡል ዋጅባት ከዋጅቦች ሁሉ የበለጠ ትልቁ ዋጅብ መሆኑ ይገልጻል። ስለዚህ ወንድሞች እህቶች፣ አላህን ስብሓነሁ ወተዓላን ከራሳችን፣ ከንብረታችን፣ ከቤተሰቦቻችን፣ ሰው ከተባለ ሁሉ ከህይወታችን የበለጠ አላህን ልንወድ ይገባል። እንዲሁም በዚህ ሐዲስ አስተምህሮ መሰረት ረሱላችንን ሰለላሁ ዐለይሂ ወሰለም ከሁሉም ነገር አስበልጠን ልንወዳቸው ይገባል። መርሐበን። እንግዲህ ማይወድ ማን አለ ሊባል ይችል ይሆናል። ምክንያቱም በአሁኑ ሰዓት ጉረኛው በዝቷል፣ አጨብጫቢው በዝቷል፣ አስመሳዩ በዝቷል። በትክክል ሐቂቃ የረሱል መሐባ የአላህ መሐባ ያለው ሰው በምን ይታወቃል የሚለው ነገር መፈተሽ ግድ ነው። ለምን መሰላችሁ አጭበርባሪዎች፣ አስመሳዮች የበዙት? ረሱል ሰለላሁ ዐለይሂ ወሰለም በሐያት ኑረው አንተ ውሸታም ሳትወደኝ እወድሃለሁ ትለኛለህ ብለው ስላላዋረዱት ነው እንጂ የቂያማ ቀንማ እንዲህ ብለው ማዋረዳቸው አይቀሬ ነው። አስመሳዮችን ከአስመሳይነት አላህ ይጠብቀን፣ አላህ ነጃ ይበለን። ታዲያ እሳቸው አጠገባቸው ኖረው አንተ ውሸትህን ነው፣ አንተ እውነትህን ነው ባይሉንም ወይም አላህ ስብሓነሁ ወተዓላ ወሕይ አውርዶ እከሌ እውነተኛ መሐባ አለው የከሌስ ከአንገት በላይ ብቻ ነው የሚል ባይኖርም ራሳችን በራሳችን ግን ምንገመገምበት ምንፈትሽበት መመዘኛ ሚዛኖች አሉ። እነዚህ ሚዛኖች የቁሉ አላህ ስብሓነሁ ወተዓላ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላሁ ወየግፊር ለኩም ዙኑበኩም ብለህ ንገራቸው አለ ለሙሽሪኮቹ። ሙሽሪኮቹ አላህን እንወዳለን እያሉ ጉራ ያወሩ ነበር፣ ወሬ ይነዙ ነበረ። አላህ መፈተኛ ነገር test ማድረግ ያመጣና እውነትም እናንተ አላህን የምትወዱ ከሆነ አላህ ስብሓነሁ ወተዓላ እኔን ተከተሉኝ አላህም ይወዳችኋል ወንጀሎቻችሁንም ይምርላችኋል ብሏል ብለህ ንገራቸው አለ አላህ ስብሓነሁ ወተዓላ። ስለዚህ አሁንም አላህን የሚወድ ሰው ረሱልን ሰለላሁ ዐለይሂ ወሰለም የሚወድ ሰው መፈተኛ test የሚደረገው በምንድን ነው? የነቢዩን ሱና በመከተልና ባለመከተል ነው። ፋሽንን እያራመደ ከመስጂድ እየራቀ በሽርክ እየዘፈቀ በብድዓ እየተዘፈቀ ዘመናዊነትን አጉልቶ እያቀረበ ሸሪዓን ለመተቸት የነቢዩን ሱና የነቢዩን ሸሪዓ ዘመኑ አይደለም፣ አሁን ዘመኑ የመለጠቀ ነው፣ ያደገ ነው። ከዘመናችን ይሄ ነገር ከዘመናችን ጋር አይሄድም፣ ይሄ ከዘመናችን ይሄዳል፣ ይሄ ዘመኑ ተቀይሯል፣ ተለውጧል፣ ይሄ መስተካከል አለበት፣ እዚህ ጋር ሊጨመር ይገባል፣ እዚህ ጋር ሊቀነስ ይገባል የሚል የሸይጣንና የነፍስያን አስተሳሰብ ከፍ እያደረገ ረሱልን ወዳለሁ ብሎ ቢል የቅያማ ቀን ውርደት ይገጥመዋል እንጂ አሁንም ዱንያም ላይ ቢሆን ማንንም አያታልም። ራሱን እኛን ሙእሚኖች እንኳን ሙእሚን የአላህ ባሪያዎችንም ሊያሞኝ አይችልም። ምክንያቱም ሐቂቃ የረሱል መሐባ ያለው ሰው የእሳቸውን ቃል የእሳቸውን መልእክት ቃል በቃል የሚተገብር፣ የእሳቸውን ተግባር እግር በእግር የሚከተል እንጂ አንዲትም ነገር ከእሳቸው ንግግር በላይ አይናገርም። አንዲትም ተግባር ከእሳቸው ቀድሞ አይተገብርም፣ ወደ ኋላ አይልም። ሐቂቃ የረሱል መሐባ ፍቅር ያለው ሰው ሱናቸውን እግር በእግር የሚከተለው ከዛ ሰው አላህ ስብሓነሁ ወተዓላ ይበልን። ታዲያ በቀልባችን ውስጥ ያለው የረሱል መሐባ ፍቅር መመዘኛ ነው የቀረበለት። አሐበ የበለጠ ተወዳጅ ነው የሚለው። ሁሉም ሰው ፍቅሩ አለኝ ሊል ይችላል። ግን ምን ያህል የምታፈቅረው የሚልም ጭምር መመዘኛ የተቀመጠለት። ስለዚህ መመዘኛው ምን ሆነ? ልጆች ለወላጆቻቸው ካላቸው ፍቅር የበለጠ ለረሱል ሊኖራቸው ይገባል። ወላጆች ለልጆቻቸው ካላቸው ፍቅር የበለጠ ለረሱል ሊኖራቸው ይገባል። ሰው ለሰው ከሚኖረው ፍቅር የበለጠ ለረሱል ፍቅር ሊኖረው ይገባል። ሰው ለሰው ሲባል ማለት ነው ባል ምስቱን ከሚያፈቅረው የበለጠ የአላህን መልእክተኛ ማፍቀር አለበት። ምስት ባሏን ከምታፈቅረው የበለጠ የአላህን መልእክተኛ ማፍቀር አለባት። ጓደኛ ጓደኛውን፣ ተረጂ ረጂውን አካል፣ ተቀባይ ሰጪውን አካል ከሚያፈቅረው በላይ፣ ተማሪ መምህሩን ከሚያፈቅረው በላይ፣ ታናሽ ታላቁን ወዘተ እርስ በርሳችን ከምንፈቃቀረው ፍቅር የበለጠ ማፍቀር ያለብን ረሱላችንን ነው ሰለላሁ ዐለይሂ ወሰለም። ይህ ማለት ምን ማለት ነው? እንዴት ቢሆን አፈቀርን የሚባለው ነው። ለምሳሌ ወላጆችህ የሆነን የአላህ መልእክተኛ ያዘዙን ትእዛዝ አትፈጽም ብሎ ሲሉ አይ እኔ እናንተን ሳይሆን የምታዘዘው የአላህ መልእክተኛ ነው የምታዘዘው ብላችሁ ካስቀደማችሁ፣ ወላጆቻችሁ የሆነን ኸይር ስራ እንዳትሰራ ወይም ወንጀል ስራ ብሎ ሲያዙ አይ የአላህ መልእክተኛ ከልክለዋል ብላችሁ እምቢ የምትሉ ከሆነ ይህ ለአላህ መልእክተኛ ያላቸው ፍቅር ይገልጻል። ምክንያቱም ይላሉ ረሱል ሰለላሁ ዐለይሂ ወሰለም ላ ጣዓተ ሊመኽሉቂን ፊ ማዕሲየቲል ኻሊቅ፣ ለፍጡራን መታዘዝ የለም በፈጣሪ ላይ እያመጹ ይላሉ። እንግዲህ በረሱል ላይ ማመጽ በአላህም ላይ ማመጽ ነው። ወመን ያዕሲላህ ወረሱሉ አላህ የሚለው በአላህ ያመጸ በረሱል ያመጸ እኩል እኩል አላህ አድርጎ ያቀረበው ነው። እንዲሁም በልጆቻችን እንደዚህ ልጆቻችን የሆነ ሒጃብ አልለብስም ልትል ትችላለች፣ ወይም ደግሞ ሱሪ አላሳጥርም ሊል ይችላል፣ ወይም ሰላት አልሰግድም ወይም ቁርአን አልቀራም ሊሉ ይችላሉ። እኛ ዝም የምንላቸው ከሆነ ከዲኑ ፍቅር ይልቅ የልጆቻችን ፍቅር አስቀድመናል ማለት ነው። ግን ልጆቻችን በደንብ አድርገን የምናስቀራ፣ የምናስተምር፣ ሰላት የምናሰግድ፣ ጾም የምናጾም፣ ሒጃብ በደንብ አድርገን የምናስለብስ ከሆነ ልጆቹ ፍቃደኛ ቢሆኑም ባይሆኑም ይህን ነው ማድረግ አለባቸው ብለን በደንብ አድርገን የምናስተምራቸውና በዚህ አደብ የምናስይዛቸው ከሆነ እውነትም የአላህ መልእክተኛ ፍቅር እኛ ጋር ከፍ ያለ ነው። ባልና ምስትም ጋር እንደዛው ለባልሽ ብለሽ ወንጀል ምሰሪ ከሆነ፣ ለምስትህ ብለህ ወንጀል ምሰራ ከሆነ ይሄ የአላህ መልእክተኛ ለአላህ መልእክተኛ ያለ ፍቅር ዝቅተኛ መሆን ይገልጻል ነው። ስለዚህ ወንድሞች እህቶች፣ ረሱላችን ሰለላሁ ዐለይሂ ወሰለም ከሁሉ በላይ አብልጠን ልንወዳቸው ይገባል። ይህ ውዴታችን ግን ጉራ መሆን የለበትም። ይህ ውዴታችን ወረት መሆን የለበትም። የምንጋለጥበት ቀን ይመጣና የጉድ እንሆናለን። ያ ቀን ሳይመጣ የሐቂቃ መሐባ ፍቅር እንዲሆን ቁርአንና ሐዲስን በነቢዩ ስ ሰለም በሰሓቦች አተረጓጎምና አተገባበር መሰረት ልንተገብረው ይገባል እላለሁ። በሰማነው የምንሰራ ሰው አላህ አድርገን። ያው እንግዲህ አያምንም ብሎ ሲል ምን ማለት ነው? ያው በየደረጃው ኢማኑ እየጎደለ እየጎደለ እየጎደለበት ሂዶ ዜሮ ሊሆንበት እንደሚችል የሚገልጽ ስለሆነ አላህ ስብሐነሁ ወተዓላ እሱን በማፍቀር፣ የእሱን መልእክተኛ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በማፍቀር፣ ሰሓቦቻቸውን በማፍቀር፣ ደጋጎችን በማፍቀር ወደ አላህ የምንቃረብ ሰው አላህ አድርገን። በዚህም ኢማናችን አላህ ሙሉ የሚያደርግን አላህ አድርገን። የነቢዩን ሱና እግር በእግር የምንከተል እንጂ አንዲትንም ብድዓ ሳንጨምር ሳንቀንስ በትክክል ሱና የምንከተል የአላህ ባሪያዎች አላህ ያድርገን። የረሱል ወዳጆች አላህ ያድርገን እያልኩኝ እሰናበታችኋለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።